جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. والذين يبيتون لربهم سجدا وقياما. والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون. ومن يفعل ذلك يلق أثاما. يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما.
السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? الحمد لله رب العالمين። አላህ سبحانه وتعالى ፈቅዶ ለዚች ሰዓት ለፈቀደልኝ ጌታዬ ምስጋና ይገባው። ወላሂ ደስ የሚል ተለዋ ነው። ማሻአላህ ተባረክ ረህማን። እኔ በነገራችን ላይ ወንድ ልጅ ያለኝ፣ ወንድ ልጄ የቂርአት ቁርአን ሀፋጅ ነው። አላህ ስብሓነ ወተዓላ ቁም ነገር ደርሶ የማየው አላህ ያድርገኝ። ይሄንን ምርጥ ወንድማችንን ሲቀራ ሳይ ምና ውስጥ ቅርጽ አለ፣ ልጄ እንደዚህ እንዲሆን ማድረግ እንዳለብኝ በቃ ውስጤ ነው ቅርጽ ያለውና አላህ ስብሓነ ወተዓላ አላህን የሚፈሩ ልጆች አላህ ይወፍቀን። በስደት ያላቸው እህቶቼ አላህ ኸይሩን ነገር ይሻለን። ወልደን ልጆቻችንን በተርቢያ በዲነል እስላም አሳድገን ለቁም ነገር የምናደርስ ምርጥ እንስቶች አላህ አድርገን። ሀቂቃ እኔ ምን እንደምላችሁ አላቅም።
ተመልከቱት፣ ከኔ ተማሩ። ብዙ ነገር ከኔ እንድትማሩ ፈልጋለሁ። እኔን ያጋጠመኝ እናንተ ጋር እንዳይደርስ ምንድን ነው የሚለውን ደግሞ በትክክል አብሬ እዚህ ቪዲዮ ላይ እሰራለሁ ማለት ነው። ተከተሉ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ሰዎች ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር ቤተሰቦች ደግሞ like፣ comment ማድረግን አትርሱ። ይሄው እንግዲህ እንደምታዩት መግቢያዬን እንደተመለከታችሁት ከኔ ተማሩ የሚለው አናጺውን እንግዲህ እያያችሁት ነው አይደል? ይኸው ይሄ አናጺ ሲመጣ ለሶስተኛ ጊዜ ማለት ነው። ይኸው ስንት ጊዜ ስንት ቆርቆሮ እንደገዛው ስድስት ክፍሎች ይኸው እንደምታዩት አናጺ በቆመበት ትይዩ ሶስት ክፍሎች አሉ። በግራ በምታዩት በግራችሁ በኩል በሚታየው ሶስት ክፍሎች አሉ። አናጺ የቆመበት ሁለት ክፍል ነው። በአጠቃላይ ይሄ የምታዩት አምስት ክፍል በሙሉ እያፈሳል ማለት ነው። አንዱ ጋር ሲያፈስ ለማየት ሲወጡ ሌላ ቦታ ሚስማር ላይ ስለማይረግጡ ለብልሽት እየዳረጉት እየፈረሰ እንደገና እያፈሰሰ ቆርቆሮ ስገዛ ብዙ ወጪ አወጣሁበት ማለት ነው። እና እኔ ስመጣ ብዙ ቆርቆሮ በተደጋጋሚ ቆርቆሮ ጊዜ ይሄም ሰውዬ ለሶስተኛ ጊዜ መጥቶ የእኔ ጣራ ላይ ሲወጣ ማለት ነው እኔ ከመጣሁ። ምክንያቱም አናጺዎች ሁሉ በጣም በጣም ማለት አልችልም አይሉም። ይኸው እንደምታዩት እዚህ ጋር ጣራ ላይ ፈሶበት ነው ዝናብ በእንትን አናጺ ምክንያት። እና ይኸው እንደምታዩት መኝታ ቤቱ ይሄ ጅብሰን ቦርዱ እንደምታዩት እርሷል። ይኸው ቅርጽ ቅርጽ አለው ራሱ zoom አድርጌ አሳያችኋለሁ። ብልሽት አጋጥሞታል ማለት ነው። ይሄ እንደምታዩት እንግዲህ በቅርቡ ነው አንድ አናጺ መጥቶ እስኪ ወጥተህ የተበላሸውን ቦታ እይልኝ ብዬ ይኸው ደግሞ ይቺኛዋ ታች የምታዩት ይቺ ቀዳዳ ነገሯ የምታዩት እሷን እይልኝ ብዬው ይኸው ሁለት ቦታ በሱ ምክንያት እሱንም ሳይደፍነው ሌላም አበላሽቶ ሁለት ሶስት ቦታ።
ይቺ እህታችን ደግሞ ያው የአረብ ሀገር እህቶቼ ቤት ስታስተካክሉ ለማንኛውም አውቃለሁ ለሚል ሰው ሰጥታችሁ ገንዘባችሁን አትበሉ እያለች ነው። ምክንያቱም አይታችሁታል ቤቷ ሁለቱ ክፍል ማሻአላ ጎበዝ ናት። ግን እንዴት እንዴት ነው የምታደርጉት? እኔ እኮ ገርሞኛል። እስከ ስንት ብር እኔ ባለፈው ስጠይቅ እኮ እስከ 150 ምናምን ሺህ ብር ነው ያሉኝ። የሚገርማችሁ ነገር እና ከአንድ ሶስት ቤት አለ ያው ጅስተም ነው የምትሉት እሱን እኔ አላስገባውም። ምክንያቱም እሱ ጊዜ አንድ ቀን ጊዜ ሲወጣ ይስተካከላል ከማለት ወደ ቤቱ ግዢ ነው እንጂ እኛ የሮጥነው። በእርግጥ አልሐምዱሊላህ ውስጡ ምናምን ቆንጆ ነው። ግን ያው ይሄ ጅስም ነው የምትሉት እሱ ነገር አልተቀባም። እና የእሷን ቤት ሳየው ሁለቱ class በዚህ ገጠር ከተማ ላይ ገጠር አካባቢ ነው እንደምታዩት ቤቱ ምናምን እና እንደዚያ ያለ ቤት ውስጥ ነው አይታችኋል። በጣም ቆንጆ ነው። ግን ደግሞ ሲያስተካክሉ አበላሽተውባት ውሃ ሲወርድ እንዳለ ቤቱን አበላሽቶባታል ማለት ነው። እና ከዛ የዚች እህታችን ምክር ቤት ስታስተካክሉ ትክክለኛ ሀናጺ ትክክለኛ ስራውን በአግባብ የሚችል ሰው ወጪውንም ወጪው እንግዲህ ወጪው ለወጪው ቀነስ ይበል እያለ ነው እንደዚህ አንዳንድ ነገሮች የምናደርገው እና ከዛ አንፃር ወጪውን ብትጨምሩ ይሻላችኋል እንጂ ዝም ብሎ ነካ ነካ አድርጎ የማያውቅ ሰው ቀብቶባችሁ ተሚሄድ የሚያውቅ ሰው በጥሩ ሁኔታ ሰርቶላችሁ ቢሄድ የተሻለ ነው። ምክንያቱም ሌላ ወጪ ነው የሚያደርገው ያለችን ነው።
ይኸው በአናጺ እንትን ምክንያት ይኸው ጣሪያው ከዝናብ ብዛት ብስት ብሎ እንደምታዩት ቀዳዳ ሆኗል ማለት ነው። እና በብዛት እኔን የኔን ቤት እያሰሩት እዚህ የመቱት አናጺዎች በጣም በጣም ባለሙያ አይደሉም። በጣም ዲዛይኑን እንዲበላሽ አድርገውታል። በቃ ብቻ ብዙ ነገር ማለት ነው። እና አንዳንዴ የሚሰራላችሁ ሰው ማን ነው? እኔ ራሱ መጀመሪያ ላይ ውሃ ልኩ ራሱ ሲሰራ ዝም ብሎ አናጺው አሁንም ይሄንን ቆርቆሮውን ጣራውን የመታው አናጺ ዝም ብሎ የሆነ ሜትር ራሱ የሚያውቀው አይመስለኝም። እና ይቅር በሉኝ ለዚህ አነጋገሬ የሰው ቦታ ገፍቶ ላላስፈላጊ ወጪ ተዳርጌያለሁ ማለት ነው። እና አንዳንዴ ስታናግሩ ሰዎች የሚያናግሩላችሁ ሰዎች ምን አይነት ባለሙያዎች ናቸው የሚለውን የሚሰሩላችሁ ውሃ ልክ ራሱ ምክንያቱም እንደምታዩት ጅብሰም ነው ቤቱ እዚህ ሁለቱ ክፍሎች ጅብሰሞች ናቸው። እና ውሃ ልክ ራሱ የሰራው ይሄ ጅብሰሙን ቦርዱን ራሱ የሰራው በውሃ ልክ አይደለም እና ልክ አይደለም። በአጠቃላይ ቤቱን የሰሩት ሰዎች ገንዘብ ፈሶበታል፣ ወጪ ወጥቶበታል እንጂ ጥሩ ነገር ላይ አላዋሉትም ማለት ነው። እና አላቅም የሚሉ ጥሩ ነገር ግን አንዳንዴ ባለሙያ ነኝ ብለው ደግሞ ራሳችሁ ባለቤቱ ሲቆምበት ደግሞ ጥሩ ነበረ።
ይሄ ይሄ ነው፣ ይሄ ይሄ ነው ብሎ ራሱ ይናገራል።
ያው እንደዚህ ቤት ገንዘባችሁን እንዳትበሉ እያለች ነው እህታችን። ገንዘባችሁን እንዳትበሉ፣ ገንዘባችሁን በደንብ አሰሩ አሰሩ እያለች ነው። ያው እያለች ነው። Sister ደውላ እሷን እያወራሁ ስለሆነ ነው። እና እሺ፣ እና ራሳችሁን ሁኑ። ቤት ስታስተካክሉ ወጪ፣ እሺ እናቴ፣ ወጪውን ሳታስቡ በትክክል እንደተሰራላችሁ አድርጉ። ምክንያቱም ወጪ ወጪ ነው፣ ወጪ ወጪ ነው። ገብቷችኋላ?